የጦርነት፣ የመፈናቀልና የስደት አዙሪት በትግራይ እንደቀጠለ ነው። ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬም በአዳዲስና ወቅታዊ መረጃዎች ተመልሰናል። አብራችሁን ቆዩ። በትግራይ የተካሄደው ጦርነት በመቶ ሺዎች ለሚቆጠሩ ሰዎች እልቂት ምክንያት ከመሆኑ በተጨማሪ ከፍተኛ ቁጥር ያላቸውን ሰዎች ለመፈናቀልና ለስደት ዳርጓል። ከእነዚህም መካከል የማሾ ጸጋይ ቤተሰቦችን መፈናቀልና ስደት፣ ረሃብና ሞት አንድ ጊዜ ብቻ ሳይሆን ሶስት ጊዜ ተፈራርቀውበታል። ከ40 ዓመታት በፊት በኢትዮጵያ በተከሰተው ረሃብና በወቅቱ በነበረው የእርስ በርስ ጦርነት ምክንያት ማሾ በ1977 ዓ.ም ወደ ሱዳን ተሰደደች። በዚሁ ጊዜ የማሾ ወንድም ብርሃንም ከወላጆቹ ጋር ወደ ሱዳን ተሰደው ነበር። ማሾ ጦርነቱ ሲያበቃ በ1988 ዓ.ም ወደ ትግራይ ተመልሳ ኑሮዋን ሁመራ ውስጥ ስትጀምር ወንድሞቿን ግን በሕይወት አላገኘቻቸውም። ሁሉም በጦርነት ሞተው ነበር። ወንድሟ ግን ወደ ሀገሩ ሳይመለስ ሱዳን ውስጥ ትዳር መስርቶ ሁለት ልጆች ከወለደ በኋላ በህመም ምክንያት ወደ ሀገራቸው ሳይመለሱ እዚያው ፖርት ሱዳን ውስጥ አረፉ። በስደትና ጦርነት ቤተሰቦቿን ያጣችው ማሾ ለሁለት የወንድሟ ልጆች አክስት በመሆኗ ወላጆቻቸውን በስደት ሀገር ያጡትን ህጻናት ከሱዳን አስመጥታ ማሳደጉን ኃላፊነት ወሰደች። ወደ ሀገሯ ተመልሳ ሁመራ ውስጥ ትዳር መስርታ ኑሯን ለማሸነፍ እና የወንድሟን ልጆች ለማሳደግ በቀን ስራ፣ በንግድና በቻለችው ሁሉ ትታትር ነበር። ነገር ግን በ2013 ዓ.ም በትግራይ የተቀሰቀሰው ጦርነት ሌላ ቀውስ ይዞባት መጣ። ማሾ የራሷን አንድ ልጅ የነበራት ሲሆን ያሳደገቻቸውን የወንድሟ ልጆች ሳምሪና ሄለንን ፈጽሞ ከልጇ ሳትለየው ልጆቼ ነው የምትላቸው። በትግራይ ደም አፋሳሹ ጦርነት ከተቀሰቀሰ በኋላ ሁለቱ ሴት ልጆች የቤተሰቦቻቸው የቀደመ እጣ ተከተላቸው። ታላቅየዋ ሳምሪ ከትግራይ ኃይሎች ጋር ስትሰለፍ፣ ሄለን ደግሞ ወደ ሳውዲ አረቢያ ተሰደደች። በህገወጥ የሰዎች አዘዋዋሪዎች አማካኝነት ከሀገር የወጣችው የ17 ዓመቷ ሄለን አሁን በደላሎች ታግታ እንግልት እየደረሰባት መሆኑንና ለማስለቀቅ ከአቅም በላይ ገንዘብ እንደተጠየቀች ማሾ ትናገራለች። መፈናቀል፣ ስደት፣ እገታ የማሾን ቤተሰብ የሌሎችንም ኑሮ ያወደመና ህይወታቸውን ያመሳቀለው ጦርነት ከመነሳቱ በፊት ልጆቼ ተምረው ተመርቀው ስራ ይዙልኛል፣ ለራሳቸው ተርፈው እኔን ይጦሩኛል ብዬ ተስፋ አድርጌ ነበር ትላለች። ይሁን እንጂ ልጆቿ ከትምህርታቸው እና ወደፊት ተስፋቸው ተስተጓጉለው ወደ ጦርነትና ወደ ስደት በመሰማራታቸው ተስፋዋ ጨነገፈ። ማሾም ከእርሷ ጀምሮ ቤተሰቦቿ በማያባራ የጦርነት መፈናቀል፣ የስደትና የእንግልት ሰለባ መሆናቸው በእጅጉ ያሳዝናታል። በትግራይ ጦርነቱ ከቆመ ከ2 ዓመት በላይ ቢሆንም አሁንም የወጣቶች ስደት አልተገታም። በተጨማሪ ከ1 ሚሊዮን በላይ ይሆናሉ የሚባሉ ከምዕራብ ትግራይ የተፈናቀሉ ሰዎች አሁንም በተፈናቃዮች መጠለያዎች ውስጥ ይገኛሉ። ጦርነቱን ባስቆመው የፕሪቶሪያ ስምምነት ተፈናቃዮች ወደ ቀያቸው ይመለሳሉ የሚል ሲሆን ይህንን እውን በማድረግ በኩል የክልሉና የፌዴራል መንግስት አካላት የሚጠበቅባቸውን ያህል አልፈጸሙም በሚል ተስፋቸው እየተሟጠጠ መምጣቱን ቢቢሲ ያነጋገራቸው ተፈናቃዮችና የሰብአዊ መብት ተሟጋቾች ይናገራሉ። መቀለ ውስጥ በሚገኝ መጠለያ የምትገኘው ማሾ በከፍተኛ ችግር ውስጥ ከመሆኗ በተጨማሪ ከወራት በፊት በህገወጥ መንገድ ወደ ስደት የወጣችው የ17 ዓመት ልጇ ሄለን ሁኔታ ሌላ ጭንቀት ፈጥሮባታል። ህገወጥ የሰዎች አዘዋዋሪዎች ከየመንና ራጎ ከሚባል ስፍራ እየደወሉ ሄለን እንድትለቀቅ በተደጋጋሚ ከአቅሟ በላይ ገንዘብ እንድትከፍል እየጠየቋት ነው። ለዚህም ማሾ ገንዘቡን ለማሰባሰብ በመቀለ ጎዳናዎች እየለመነች ትገኛለች። ማን እንደወሰዳት አላወቅንም። የመን ስትደርስ 115 ሺህ ብር ክፈይ አሉኝ። ከዚያም ሰዎች ረድተን ከፈልኩኝ። ወደ ራጎ ስትሄድ ተጨማሪ ገንዘብ ጠየቁኝ። እስከ 300 ሺህ ብር የሚደርስ ብር ይጠይቁኛል። በየጊዜው መጠኑ ይጨምራል ትላለች። ሄለን ከመሰደዷ በፊት ወደ መኖሪያቸው የሚመለሱበትን ጊዜ በጉጉት ትጠብቅ እንደነበረ የምትናገረው ማሾ ተመልሰን የራሷን ስራ የመጀመር ፍላጎት ነበራት። በድንኳን ውስጥ እስከ መቼ ይዘለቃል ትለኝ ነበር። ማሾ በሀዘን ተሰብራ እያለቀሰች ለዚህ ሁሉ ምስቅልቅል ጦርነቱ ምክንያት ነው ትላለች። ጦርነቱ ባይነሳ ይህ መፈናቀል አይፈጠርም ነበር። ልጄም ስደትን በፍጹም አታስበውም ነበር። ይህን ሁሉ ስቃይ የፈጠረብኝ ይህ ጦርነት ነው ስትል ታማርራለች። አሁን ከአንድ ወር በላይ የሄለንን ድምፅ አልሰማችም። ራጎ በሳውዲ አረቢያ እና በየመን መካከል የሚገኝ ስደተኞች የሚሻገሩበት ድንበር ነው። በርካታ ኢትዮጵያውያን ስደተኞች በአካባቢው በታጣቂዎችና በወታደሮች እንደሚገደሉና እንደሚታሰሩ የመብት ድርጅቶች ሪፖርት ያመለክታል። አርሶ ከመብላት የሰው እጅ ወደ መጠበቅ። ፊቅጦር ሀጎስ የስምንት ሰዎች ቤተሰብ አስተዳዳሪ ናቸው። በክረምት አርሰው በበጋ ወደ ገበያ የሚያቀርቡ ትጉ ገበሬና ነጋዴ ነበሩ። ልጆቻቸውን እስከ 12ኛ ክፍል ያስተማሩት አርሶ አደሩ የክረምት ወቅት መልካም ሲሆን ፀሐይ ወጥታ እስክትጠልቅ አርሰው ከ70 እስከ 100 ኩንታል በቆሎና ሰሊጥ ያገኙ ነበር።
ጦርነቱ ሲቀሰቀስ ማይካድራ አካባቢ ተፈናቅለው መቀለ በሚገኝ ሁለተኛ ደረጃ ትምህርት ቤት ተጠግተው የሚገኙት ቪክቶር አሁን ለዕለት የሚጎርሱትን እርዳታ በመጠባበቅ ከ40 ሰዎች ጋር በአንድ ክፍል ውስጥ ይኖራሉ። የነበረን ጸጋ አሁን ከየት ይገኛል? በማለት በህዝቡ ላይ ለደረሰው ቀውስና ውድመት የክልሉን አመራሮች ተጠያቂ በማድረግ የፕሪቶሪያው ስምምነት ከተፈረመ በኋላ ብዙም ሳይቆይ ወደ ቀያቸው እንደሚመለሱ ተስፋ አድርገው እንደነበር ይናገራሉ። አሁን ግን ወደ ቤታቸው የመመለስ ተስፋቸው እየተሟጠጠ ከመምጣቱ በተጨማሪ ሌላ ዙር አለመረጋጋት ወይም ጦርነት ሊፈጠር ይችላል የሚል ስጋት እየጨመረ መምጣቱን ቪክቶርና ሌሎች ቢቢሲ ያነጋገራቸው ተፈናቃዮች ገልጸዋል። ከሌሎቹ ጋር እንዳጋጩን ሁሉ አሁን እርስ በርስ እንዳያጋጩን ነው የምንሰጋው። ባለፈው ሳናገናዝብ ግጭት ውስጥ እንድንገባ ያደረጉት ይበቃል። አሁን አብረን የምንኖር ገበሬዎች ነን ልንላቸው ይገባል። በባለፈው ጦርነት ጉዳት ያልደረሰበት የለም። ስለዚህ ህዝቡን ማጋጨት ይብቃችሁ ልንላቸው ይገባል ብለዋል። ከሰቲት ሁመራ መፈናቀላቸውን የሚናገሩት የ73 ዓመቱ አርሶ አደር አቶ ገብረ መድህን አጎስ በጦርነቱ ምክንያት ግማሹ ቤተሰባቸው ወደ ሱዳን ተሰዷል። ከግብርና ስራቸው በየዓመቱ እስከ 65 ኩንታል ሰሊጥና እስከ 120 ኩንታል ማሽላ ያመርቱ የነበረ ሲሆን አምስት ልጆቻቸውን በማስተማር ሁለቱ ስራ ጀምረው ነበር። ነገር ግን ጦርነቱ ሁሉንም ነገር አመሳቅሎት ንብረታቸውን አጥተው ቤተሰባቸው ለስደትና ለመፈናቀል ተዳረገ። አሁን በልጆቼ ናፍቆትና በችግር ውስጥ ነው ያለሁት፣ በሞትና በህይወት መካከል ነው እየኖርኩ ያለሁት በማለት በምሬት የሚናገሩት አቶ ገብረ መድህን ጦርነቱ ሲቆም በአጭር ጊዜ ወደ ቤታቸው እንደሚመለሱ ተስፋ ቢያደርጉም ሊሳካ አልቻለም። ሁሉም ሰው በስምምነቱ ተደስቶ ነበር። ለመመለስ ተስፋ አድርገን ነበር። ይሁን እንጂ ችግሩ ያለው ከትግራይ መሪዎች ጋር ነው። እኛን ሊመልሱን አልቻሉም፣ ግድ የላቸውም። ከዚህ ይልቅ ትርጉም በሌለው በራሳቸው ሽኩቻ ውስጥ ነው ጊዜያቸውን ያጠፉት በማለት ወቅሰዋል። በእንጥልጥል ያለው የተፈናቃዮች ጉዳይ። በመቶ ሺዎችን ለህልፈት ዳርጓል የተባለው የትግራይ ጦርነት ካበቃ በኋላ ከ1 ሚሊዮን በላይ የሚሆኑት ሰዎች ተፈናቅለው እዚያው በክልሉ ውስጥ እና ድንበር ተሻግረው ከ60 ሺህ በላይ ደግሞ በጦርነት ውስጥ በምትገኘው ሱዳን ውስጥ ይገኛሉ። ከፍተኛ ቁጥር ያላቸው የትግራይ ተወላጆች የሚገኙባቸው ኡሙራኩባ፣ ሰንድባ እና ሀሼባ ካምፖች ውስጥ የሚገኙ ስደተኞች በሱዳን የእርስ በርስ ጦርነት ከተቀሰቀሰ በኋላ ግድያ እና አፈናን ጨምሮ ለተለያዩ ችግሮች መጋለጣቸውን በተለያዩ አጋጣሚዎች ለቢቢሲ ተናግረዋል። ከፍተኛ ቁጥር ያላቸው ሰዎች የተፈናቀሉት የአማራ ክልል የይግባኝ ጥያቄ ሲነሳበት የነበረውና በጦርነቱ ወቅት ከተቆጣጠረው የምዕራብ ትግራይ አካባቢ ነው። ተፈናቃዮቹ በአሁኑ ጊዜ በተለያዩ የትግራይ ክልል አካባቢዎች በጊዜያዊ መጠለያዎች በአስቸጋሪ ሁኔታ ውስጥ እንደሚገኙ ይናገራሉ። በተለያየ ጊዜያትም በክልሉ መዲና መቀለን ጨምሮ በአዲግራት፣ በአክሱም፣ በአብያዲ፣ በሽሬና በሌሎችም የክልሉ ከተሞች ተፈናቃዮች የፌዴራል መንግስቱና የክልሉ ጊዜያዊ አስተዳደር ወደ ቀያቸው እንዲመልሷቸው የሚጠይቁ ሰላማዊ ሰልፎች አካሂደዋል። ባለፈው ዓመት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ በምዕራብ ትግራይ ያለው ውስብስብ ሁኔታ ተስተካክሎ ተፈናቃዮችን የመመለሱ ስራ እስከ ሰኔ መጨረሻ 2016 ዓ.ም ይመለሳሉ በማለት ተናግረው የነበረ ቢሆንም እስካሁን ተግባራዊ አልሆነም። የምዕራብ ትግራይ ሲቪል ማህበረሰብ ሊቀመንበር አቶ ጸጋይ ተጠምቀ በዜጎች ላይ የደረሰው መፈናቀል በሁሉም ወገን የፖለቲካ መጠቀሚያ ሆኗል በማለት በተለይ የክልሉ መሪዎች ህዝቡን በመካድ ፖለቲካዊ ቁማር እየተጫወቱ ነው ሲል ይኮንናሉ። ችግሩ የተፈናቃዮች ብቻ እንዳልሆነ የሚናገሩት አቶ ጸጋይ ጫናው ባስጠለላቸው ማህበረሰብም መሆኑን ይጠቅሳሉ። የሚኖሩት በትምህርት ቤቶች ውስጥ ነው፣ መድኃኒትና ምግብ ከማህበረሰቡ ነው የሚያገኙት በማለት ዘላቂ መፍትሄ እንዲፈለግ ይጠይቃሉ። ተስፋ መቁረጥ የሰው ልጅ ትልቁ ሞት ነው። መንግስታት እየቀለዱ ነው። በዚህ ምክንያት በብስጭትና በተስፋ መቁረጥ ምክንያት ወደ ስደት የሚያመሩ ወጣቶች ብዙ ናቸው ይላል። በአሁኑ ወቅት እየተባባሰ ያለው በህወሓት አመራሮች መካከል የቀጠለው ፖለቲካዊ አለመግባባት ተፈናቃዮቹ በተደጋጋሚ የሚያነሷቸው ቅሬታዎች ትኩረት እንዲያገኙ ካደረጉ ምክንያቶች መሆኑን ቅድሚያ ለሰብአዊ መብቶች የተባለው የመብት ተሟጋቾቹ ይገልጻል። የተፈናቃዮቹ ጉዳይ በሁሉም ወገን የመደራደሪያና ፍላጎትን የማስፈጸሚያ አጀንዳ የሆነ እንደሚመስል የተናገሩት የተቋሙ ምክትል ዳይሬክተር አቶ መብርሂ ብርሃነ ፖለቲካዊ ፍላጎት እንቅፋት መሆኑን ያመለክታሉ። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ይህ የተፈናቃዮቹ ጉዳይ እልባት ካገኘ ጊዜያዊ አስተዳደሩ እግሩን ይተክላል የሚል ዝንባሌ ያለው ይመስላል በማለት ጉዳዩን አንዱ ወገን ካስፈጸመው ሌላኛው ተቀባይነትና እውቅና እንዲሁም አጀንዳ ያጣል ይላሉ። በሌላ በኩል ደግሞ የፌዴራል መንግስቱ በአካባቢዎቹ ያሉ ታጣቂዎችን አለማስወጣቱ እንዲሁም በአማራ ክልል የተደራጁት አስተዳደሮች ባለመፍረሳቸው ተፈናቃዮችን ለመመለስ ከባድ የደህንነት ስጋት እንደሆነ ይናገራሉ።
ስለዚህም የፕሪቶሪያው ስምምነት አንድ አካል የሆነው ተፈናቃዮችን ወደ ቀያቸው መመለስን ቅድሚያ በመስጠትና የፌዴራልና የክልል ባለስልጣናት ተግባራዊ እንዲያደርጉ ቅድሚያ ለሰብአዊ መብቶች ተቋም ምክትል ዳይሬክተሩ ጥሪ ያቀርባሉ። ውድ የኢትዮጵያ ዴይሊ ተመልካቾች፣ ለዛሬ ይዘንላችሁ የቀረብነው መረጃ ይህንን ይመስል ነበር። ሌሎች የኢትዮጵያ ዴይሊ አዳዲስና ወቅታዊ መረጃዎችን ለማግኘት ይህንን channel subscribe፣ like እና share ማድረግዎን አይርሱ። ሰናይ ጊዜ።